ሰላም ሰላም፣ ጤና ይስጥልኝ ውድ የስንታየሁ ዩቱብ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ መድኃኔዓለም፣ ሰማይን ያለ ምሰሶ ምድርን ያለ መሰረት ያቆመ አምላክ ክብሩ ከአጽናፍ ዓለም እስከ አጽናፍ ዓለም የሰፋ ይሁን። ክብሩ ይስፋና እኔ በጣም ደህና ነኝ። በእናንተ ጸሎት በፈጣሪ ቸርነት እኔ እዚህ ደርሻለሁ። እናንተም ጋርም ሁሉ ነገር መልካም፣ ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። አዎ ይገባኛል፣ እረዳለሁ፣ አውቃለሁ። እንዴት እንደዚህ ትያለሽ ለምትሉ ሀገራችን ላይ ባለው ነገር ሁኔታ ጭንቀቱ ሁሉ ነገር ይኖራል። ግን ሁሉ ለመልካም ነው፣ ሁሉ ለበጎ ነው የሚሆነው። ይሄ ሁሉ ነገር አልፎ ደግሞ የሀገራችንን ትንሳኤ፣ ሰላሟን፣ የኑሮ ደረጃ ደግሞ ይሄ አሁን ምንድን ነው ይሄ ውድነቱ ምናምን ቀንሶ ሁሉም እንደየቤቱ እንደ ኑሮ በሰላም በፍቅር እንደሚኖር እኔ እምነት አለኝ። ተስፋ ሳይሆን እምነት አለኝ። አንድ ይሄ ምንድን ነው የሚባለው መጥፎ ወቅት ሲመጣ ያለውን ነገር ጥርግርግ አድርጎ ሊያጠፋ ነው እና አዲስ ሌላ ደግሞ አዲስ ቀን ይዞ ይመጣል የሚል እምነት ስላለኝ ይህም እንደዛ ይሆናል ብዬ ተስፋ አምናለሁ። So ዛሬ በሌላ ቪዲዮ መጥቻለሁ። ይህ የስንታየሁ ዩቱብ ነው እንላለን ማለት ነው። እና እንኳን ደህና መጣችሁ። ወዳችሁና ፈቅዳችሁ ለምትከታተሉኝ ውድ ቤተሰቦቼ እውነት በጣም ነው ማመሰግነው። ክበሩልኝ እላለሁ። እግዚአብሔር ያክብርልኝ። ለነባሮቹ እንኳን ደህና ቆያችሁን፣ አዲሶቹ ደግሞ እንኳን ደህና መጣችሁ እምላችሁ እኔ ውድ እህታችሁ ስንታየው ነኝ። እና ዛሬ ከርዕሴ እንደምታዩት እንግዲህ ለምንወዳቸው ሰዎች ጊዜያችንን እንስጣቸው። ውድ ነገር ጊዜ ነው አይደለ? ያን ጊዜ ስንሰጣቸው እንስጣቸው ነው የሚለው። አንድ ነገር ልንገራችሁ። መጀመሪያ እኔ አሁን ለእረፍት ሄጄ ነበረ ከ3 ዓመት በፊት ማለት ነው። እረፍት ነበረኝና በእርግጥ የተሰጠኝ አንድ ወር ነው። ለአንድ ወር ሄጄ ነበር። ያቺ አንድ ወር ለእኔ በጣም እንትን ናት። በቃ የአንድ ቀን ያክል ናት። ምክንያቱም አላረፍኩም። ከዚህ እዚህ ከዚህ እዚህ በጣም ዙረታም ነኝና ከዙረቴ የተነሳ ደግሞ አንድ ስም ወጥቶልኝ ነበር። ግን እንዳስቁ በዋል ፈሰስ በዋል ፈሰስ ተብዬ ነበረ። አልቀመጥም ቤት ማለት ነው። እንዴት ነው እህቴ ጋ እህቶቼ ጋ ሄዳለሁ፣ ምን እላለሁ እና ቤት ውስጥ እናቴ ጋ እናቴ ቤት ከወንድሞቼ ጋር ያሳለፍኩት ቀን ቢቆጠር 3-4 ቀን ራሱ አይሞላም በአንድ ወር ውስጥ ማለት ነው። እህቴ ልደታ አለች፣ እሷ ጋር ሄጄ አንድ ሳምንት ቆያለሁ። እኔ ቡራዩ እንደመሆኔ መጠን ከማርያም እስከ ድሬ ዝም ብዬ walk ላረግ ሄድና ለ walk ወጣና ማለት ነው። ራሴን የማገኘው ግን የዙረት ጥግ ማለት ነው። ድሬ ሶሎሊያ ራሴን አገኘዋለሁ፣ አንደኛዋ እህቴ ቤት ማለት ነው። ከዛ እሷ ጋር ቆያለሁ፣ ሰነብታለሁ ሁላና እናቴን ደህንነቴን ለማረጋገጥ እህቴ ቤት መታ ነበር ልጄ ደህና ናት የምትለው። በጣም የሚገርማችሁ ነገር ከዛ ወንድሜ እንዴ ስንቴ ናፈቅሽን እኮ እስኪለኝ ድረስ። አሁን ላይ ነው ግን የሚቆጨኝ። ያኔ እየዞርኩ የናፈቀኝን ነገር ማየቴን ነው እንጂ ለምወዳቸው ሰዎች፣ ለቤተሰቦቼ፣ ለእናቴ ጊዜ አለመስጠቴን አሁን ሲያልፍ ነው ሁሉ ነገር የሚቆጨው፣ ይቆጫል። ምክንያቱም እኔ ከዚህ በኋላ አሁን እንደነገርኳችሁ መሄድ አስባለሁ፣ ግን እንዴት ነው እኔ አሁን ላይ ያለሁትን ነው እንጂ የነገውን አላቅም። ነገ ምን ልሁን አላቅም። እውነት በሰላም ልድረስ ወይ ፈጣሪም አምነን ነው እንጂ ጊዜያችንን እንደው እንትን አይደለም። ተሰባሪ ሸክላዎች ነን። የዚች ዓለም ኮንትራት ነን። ኮንትራታችንን ስንሄድ ስንጨርስ እንሄዳለን። ሰው ይወለዳል፣ ያድጋል፣ ያው ይሞታል ማለት ነው። እና አንድ ቀን የኔም እንትኑ ይመጣል ጊዜው ማለት ነው። እንደዚህ ቆሜ ከእናንተ ጋር እንደማወራው ዝም ብዬ አልቀርም እና እውነት ለመናገር በጣም ይቆጨኛል። አሁን ደግሜ አያቸዋለሁ ወይ የሚለውም ነገር አለ። እግዚአብሔር እሱ ጤናውንና እድሜውን ይስጣቸው፣ እኔንም በሰላም ለሀገሬ አብቅቶኝ እውነት ከኔ የፈለጉትን ጊዜ እስክሰጣቸው ድረስ ቸኩያለሁ። የእውነት እንዴ አስባችሁታል? እናቴ እኔን ለማየት እህቴ ቤት ስትመጣ ማለት ነው። እንዴት ነው ከዚህ ሲሄድ የጠበቀኝ ነገር እንደ በፊቱ አይደለም። የነበረው ፍቅር የለም፣ ጉርብትናው እንደ በፊቱ አልነበረም። Even አለ አይደለ እንዲህ በቃ ቤት ለቤት እየሄዱ መጠያየቅ፣ ቡና መጠጣት ምናምን በቃ ሁሉም ነገር ጠፍቷል፣ አልቋል። እንደ በፊቱ አላገኘሁትም። ቤት ውስጥ ወንድሞች አሉ፣ የእኔ ታናናሾች ናቸው። ከዚህ የሚሄደው እነዛ ጋር ነው፣ ከኔ እኩያ የሆኑት ጋር ማለት ነው። በእርግጥ ወንድሜም አድጎ ነው የጠበቀኝ። ከእሱ ጋር ደግሞ ቁጭ ብሎ ማውራት ያሳፍረኛል። ምክንያቱም እኔ ማውራውና አይገናኝም። እሱ በቃ ነጥቆ ሄዷል። እኔ እሱ እንደሱ ነገሮችን አልረዳም። የእሱ ጭን አይምሮ የለም። የዛሬ ይሄ ያለንበት generation ደግሞ ታውቁታላችሁ፣ ታናናሾቻችን ነጥቀው ሄደዋል ማለት ነው። እና ከሱ ጋር ሳወራ ማውራው ነገር ነው የሚጠፋብኝ። ቢያንስ ከኔ እኩያዎች ጋር፣ እንደኔ ካሉ ወጣቶች ጋር ሰው ትንሽ ይሻለኛል። እነሱ ጋር ሄዳለሁ ለዙረቱም ቢሆን ለምኑም። እና አሁን ላይ ይቆጨኛል። ግን የእውነት ጊዜ አልሰጠኋቸውም። ለእናቴ ለወንድሞቼ ጊዜ አልሰጠኋቸውም። አሁን እኔ የሚወዱትንና የሚጠሉትን እንኳን ማቅ አልመሰለኝም። አንድ ቀን ምን እንደገጠመኝ ልንገራችሁ ስለ እውነት። ከዛ ወንድሜ ስሙ የማታ ወርቅ ነው። ትክክለኛ ስሙ ነው የማታ ወርቅ ማለት ነው። እና አንድ ወዳጄ እንዲህ ስናወራ ኢሳያስ ደህና ነው ወይ ምናምን ብሎ ጠየቀኝ። አስቡት፣ ኢሳያስ ደህና ነው ወይ ብሎ ጠየቀኝ። ኢሳያስ ማን ነው ስለው ወንድምሽ። ኧረ እኔ ተሳስተሃል፣ ኢሳያስ የሚባል ወንድም በፍጹም የለኝም። አንቺ የከሊት ልጅ አይደለሽ ወይ? ነኝ። ሁለት ወንድሞች አሉሽ አይደለ ወይ? አዎ አሉኝ። እናትሽ ስም እንዲህ እንዲህ አይደለ ወይ? አዎ። እና ታዲያ እንዴት ኢሳያስን አላውቀውም ትያለሽ የገዛ ወንድምሽን አሉ። እንዴ እኔ ኢሳያስ የሚባል ወንድም የለኝም። ወንድሞቼ እንዲህ እንዲህ ነው የሚባሉት። እና እንዲህ እንዲህ አይነት ሰንበት ትምህርት ቤት ይማር የለ ወይ? አዎ ይማራል፣ ግን ኢሳያስ አይደለም የሚባለው። ክርክር። አይ እንግዲህ ምናምን ብሎ ልጁም ሰልችቶ ጠይቂ፣ ቤተሰቦችሽን ጠይቂ፣ በቃ ጠይቂ ምናምን ብሎኝ ዝም አልኩና ደወልኩ። ስደውል እናቴ ጋር ኧረ አንድ ሰው እንዲህ እንዲህ እያደረቀኝ ነው ኢሳያስ ምናምን እያለ ምናምን ስላት ከት ብላ ሳቀችብኝ። እንዴት ነው ምንድን ነው ስላት ለምን ሳቅሽብኝ እላታለሁ። ኢሳያስ እኮ የማታ ወርቅ ነው አለችኝ። እኔ በእርግጥ የማታ ወርቅ ብዬ አልጠራውም፣ አቢ ነው የምለው። እንዴ ኢሳያስን እኮ ያሉሽ አቢን ነው አለችኝ። እንዴት ሆኖ ነው አቢ ኢሳያስ የሚሆነው ምናምን ስላት የማታ ወርቅ ሲባል እሱ ስሙን አይወደውም የማታ ወርቅን እና ያፍራል። የማታ ወርቅ ሲባል ለምን እንደሆነ አላውቅም። እና ወንድ ጓደኞቹም ይሄ ያስጠላል፣ ይሄ የማታ ወርቅ ምናምን ነገር ብለው ኢሳያስ የሚባል ስም ሰጥተውታል ማለት ነው። ስለዚህ አቢ ኢሳያስ፣ የማታ ወርቅ ማለት አቢ ኢሳያስ በዛ ስም ነው የሚታወቀው፣ በዛ ስም ነው የሚጠራው። የቤተ ክርስቲያን ሰዎች፣ የሰንበት ትምህርት ቤት ሰዎች ኢሳያስ ነው። እኔ ያንን ስም አላውቀውም። ይሄን በምንድን ነው የመጣው? እኔ ከነሱ ጋር ጊዜ አልወስድም ማለት ነው። ጊዜ አልሰጣቸውም። ለምንወዳቸው ሰዎች ትልቁ ስጦታችን የሚሆነው ጊዜያችን ነው። ጆሮአችንን ሰጥተን ማዳመጥ፣ ያኔ እናውቃቸዋለን፣ እንግባባቸዋለን ማለት ነው። እኔ እንግዲህ እዩ ምን ያህል ርቀት እንደነበረ በእኔና በቤተሰቦቼ መሀል፣ በቤተሰቤ መሀል ማለት ነው። ምክንያቱም ይሄ ያህል ርቀት ባይኖር ኖሮ እኔ ወንድሜን ስም አቅ ነበር። በእርግጥ ኢሳያስ ሲባል እኔ ሰምቼ ስለማላቅ ነው፣ ማንም አልነገረኝም። ግን ያን ያህል ቀረቤታ ቢኖር ኖሮ፣ ቀረቤታ ስላችሁ ጊዜ ሰጥቼ ቢሆን ኖሮ ቢያንስ ያን ኢሳያስ የሚለውን ስም አውቀው ነበረ ልላችሁ ፈልጌ ነው። በእርግጥ ወንድሜን እኔ ከራሴ በላይ አብልጬ ነው የምወደው። የእውነት ለመናገር እጅግ በጣም መልካም ውድ፣ ከኔ በላይ ማለት ነው። ከኔ ከራሴ በላይ ለኔ የሚያስብልኝ ውድ ወንድሜ ነው። ፈጣሪ ምን ስጦታ ሰጠሽ ውድ ስጦታ ብትሉኝ እምላችሁ ነገር ቢኖር እናቴ ያለች እርግጥ ነው። ከእሷ ቀጥሎ ግን ወንድሜ ነው የምላችሁ። እጅግ መልካም ጥሩ ወንድም ነው፣ ከእድሜው በላይ ማለት ነው። እና ለእናቴም ለወንድሞቼም፣ ለመላው ቤተሰቦቼ፣ በዙሪያ ላሉት ውድ ጓደኞቼ፣ እህት ወንድሞቼ፣ ቤተሰቦቼ፣ ለእናንተም ጭምር እግዚአብሔር አምላክ እድሜና ጤና ይስጣችሁም እንደምላችሁ ለሚወዷችሁ ሰዎች ጊዜያችሁን ስጡ። አይደለም ለሚወዷችሁ፣ ለማይወዱን ሰዎች ጊዜያችንን ስንሰጥ በውስጣቸው ያለውን ክፋት፣ የማይወዱንን ነገር፣ በውስጣቸውን ያለውን ማንነት ወደ ፍቅር መቀየር እንችላለን ማለት ነው። እህ ብለን ስናዳምጥ፣ አብረናቸው ስንሆን ያን ነገር መለወጥ እንችላለን የሚል እምነት አለኝ። እግዚአብሔር ይፍቀድና በሰላም ለሀገር ያብቃኝ። ያለኝን ጊዜ ከስራ ባለፈ ከእነሱ ጋር አሳልፋለሁ ማለት ነው። እግዚአብሔር ለዛ ካበቃኝ ማለት ነው። እና ደግሞ ሌላ ምን ገጠመኝ መሰላችሁ? ይሄ ለእነሱ ጊዜ ባለመስጠቴ ምክንያት ነው እኔ ደግሞ ተመልሼ ወደ አረብ ሀገር የመጣሁት። ለምን እንዴት ብትሉኝ designing ልማር ሊያስመዘግበኝ አባቴ ቀጠሮ ይዘን እኔ እህቴ ጋር ሄጄ እንዳልኳችሁ ቀረው፣ ቆየው ቆየው። ከዛ ክው ክው እያልኩኝ በሳምንቱ ስመጣ በጣም ተናደደብኝ ማለት ነው። በዛ ምክንያት ነው በዋል ፈሰስ የሚል ስም ይወጣልኝ። አሁን ተመልሼ እዚህ መምጣቴ ይቆጨኛል። በነገራችን ላይ ለእነሱ ጊዜ ባለመስጠቴ፣ ከእነሱ ጋር ጊዜ ሰጥቼ ቢሆን ኖሮ ያንንም መዘገብ ነበር። ብመዘገብ ደግሞ ትምህርቴን እጀምር ነበር። አረብ ሀገር ተመልሼ አልመጣም። ይሄው ነው እንግዲህ guys። ይሄ ምንድነው? ሜዳውን ፈረሱ የሚያው ምርጫው የእናንተ ነው። ዙረቴን በመምረጤ ምክንያት እኔ ተመልሼ እዚህ መጥቻለሁ። መምጣት አልፈልግም ነበር፣ ወስኜ ነበር የሄድኩት። እና ምላችሁ ይህንን ነው። ለምንወዳቸው ጊዜያችንን እንስጥ፣ ፍቅራችንን እንግለጽላቸው፣ እንወቃቸው ነው ምላቸው። በተረፈ እስካሁን ለነበረን ቆይታ በጣም ነው የማመሰግነው። ከዚች ነገር ደግሞ አንዷን ነጥብ፣ አንድ እንኳን ነገር የሚጠቅማችሁ ነገር ካገኛችሁ ለሌሎች share አድርጉ፣ subscribe አድርጉ። ምክንያቱም ያሳድገኛል። ጥሩ ስራ ለመስራት እንደነገርኳችሁ ሀሳብ አለኝ። አብራችሁን ቆዩ። በቃ አብራችሁን አብረን እናድጋለን። ወዳችኋለሁ። በክርስቶስ ፍቅር ወዳችኋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርካት።